በጣም ጤናማ የሆነ ምግብ ነው። ትወዱታላችሁ። በማንኛውም ሀገር ሁሉም ሰው የሚወደው ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። እሱም ምንድነው? ወረአ አነብ ወይም ደግሞ የወይን ቅጠል አሰራር ነው። እስከ ዛሬ ሰርቼው አላቅም ነበር ይህን የወይን ቅጠል ዛሬ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው ጓደኞቼ። እንደምታዩት በጣም ቆንጆና ያማረ ነው። እዚህም ደግሞ ሌላ በጎኑ የእንትን የቃሪያ ስንግ እንደምንለው እኛ ሱማሺ ልክ እንደሱ አድርጌ ሰርቻለሁ ማለት ነው ጓደኞቼ። እንኳን በሰላም መጣችሁ። አዲስ ከሆናችሁ ደግሞ ቤተሰብ የሆኑ subscribe በማድረግ አበረታቱኝ እላለሁ። አመሰግናለሁ። ሁላችሁንም ነባሮችም እንኳን በሰላም መጣችሁ ስለምታበረታቱኝ እጅግ በጣም ከልቤ ነው ምስጋናዬ። ሰላም ለሁላችሁም፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ እና በጣም ቆንጆ ምግብ ነው። በማንኛውም ሀገር እንደዚሁም በመካከለኛው ምስራቅ አፍሪካ፣ በተለያዩ የአረብ ሀገሮች፣ በሁሉም ሀገር የሚመገቡት በጣም ተመራጭ ጤናማ የሆነ ምግብ ነው። ለጾም ሰዓትም ይሆናል ለእኛ ራሱ ማለት ነው። በጣም ቆንጆ ጤናማ ነው። እኔ በራሴ በጣም ነው የምወደው፣ ምክንያቱም ግብአቶቹ ብዙዎቹ በሽታ ተከላካይ እንደዚሁም ቆንጆ ናቸው ማለት ነው። ለጤና በጣም ጠቃሚ ናቸው። እንደምታዩት ይህን ይመስላል። ወደ አሰራሩ እንገባለን ማለት ነው ጓደኞቼ። ከዛ በፊት ግን ቪዲዮውን like እያደረጋችሁ ጀምሩት። አዲስም ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ የሆኑ ላለው ነባር ቤተሰቦችም like፣ share እያደረጋችሁ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። ክበሩልኝ። እንደምታዩት ይህ አሁን እንትን ካለ በኋላ ነው። ይህንን በመሰለ መልኩ ነው ማለት ነው የሰራሁት። አሁን ወደ አሰራሩ ይዣችሁ እገባለሁ። አብራችሁኝ ቆዩ። ሁላችሁንም አመሰግናለሁ። እሺ ጓደኞች፣ እዚህ ጋር ሁሉንም አንድ ላይ የሆኑ ግብአቶች አሉ። ቃሪያ፣ እንደዚሁም ሎሚ፣ የምፈልጋቸውን ሁሉ በአንድ ላይ አጥቤ ጊዜን ለመቆጠብ ማለት ነው ያስቀምጫለሁ። እዚህ ጋር ሩዝ አለ የታጠበ ውሃ ውስጥ ዘፍዝፌው ነው ማለት ነው። እዚህ ጋር ደግሞ ወርአነቡን አጥቤ ወይም የወይን ቅጠሉን አጥቤ አስቀምጫለሁ ማለት ነው። እንደምታዩት ይህንን ይመስላል። በዚህም ይኸው ሁሉም የምፈልጋቸው ከስር ቅጠላ ቅጠሉ አለ። እንደዚሁም ባዶኔ፣ የተለያዩ ሸበክ ማለት ነው። እዚህ ጋር ደግሞ ቅመማ ቅመሞቹ ናቸው። እኔ የምጠቀማቸው ቅመሞች እነዚህን ይመስላሉ ማለት ነው ጓደኞቼ። ይሄ ቅመሙ ያው እንትን ከሙን ነው። ይሄን ደግሞ እርድ፣ ጨው፣ በርበሬ አልበዛም። ይህ ሎሚ ነው፣ ደረቅ ሎሚ። ይሄን ደግሞ ቁንዶ በርበሬ ወይም ደግሞ black pepper ነው ማለት ነው ጓደኞቼ። ይህንን ይመስላል። አሁን ይህንን አነሳና እቃ አንድ ላይ ሁሉንም የሚያደበላልቅልኝ ሰፋ ያለ ጎድጓዳ ሳህን አለኝ ማለት ነው። እዚህ ላይ ሁሉንም የማደርግበት ነው፣ ለማቀላቀልም እንዲመቸኝ ማለት ነው። እንግዲህ ስንሰራ ጓደኞቼ ብዙዎቹ ይሰሩታል፣ መጀመሪያ ትንሽ ለብ ለብ ያደርጉታል ማለት ነው። እኔ ግን ሁሉንም በቀላሉ ምንም በማያለፋ መንገድ ሁሉንም በአንድ ላይ ነው የማቀላቅለው። ከዛ በኋላ ነው እንትን የምለው። ለምን እንደ ሰላጣ ነው የሚሆነው። እንደ ሰላጣ ስለሚሆን ሎሚና ጨው ሁሉም ነገር ግብአቶች ሲገቡ እንደ ሰላጣ ባታበስሉትም እሱ በራሱ ጊዜ ሎሚው ያበስለዋል ማለት ነው። ሎሚውና ጨው ትኝት እንዲል ነው ደግሞ ብስል እንዲል ያደርገዋል። እና ሽንኩርቴን ከትፍ ያለው ሩዜንም አጥልዬ አድርጌ ያለው ማለት ነው ጓደኞቼ። ያው አላበስልም፣ ሁሉንም በአንድ ላይ ነው እዚሁ የማቀላቅላቸው ማለት ነው ጓደኞቼ። ዛሬ የማሳያችሁ እንግዲህ በዚህ መንገድ የሚሰራው ነው። ለምን ይሄ በጣም ይቀላችኋል። ይኸው ቲማቲሙንም ሽንኩርቱንም ሁሉንም ግብአት በአንድ ላይ ምንም ሳናበስል ማለት ነው። ልክ ሰላጣ እንደምንሰራ ነገር አድርገን ነው የምንሰራው ማለት ነው። አብራችሁኝ ቆዩ። ይኸው እንደምታዩ ሁሉንም እየጨመርኩ ነው። እዚህ ጋር ትንሽዬ ነጭ ሽንኩርት አለችኝ፣ እሷንም ጨምራታለሁ ማለት ነው። 4 ፍሬ የሚበቃኝን ያክል ነው የተጠቀምኩት። በጣም ያጣፍጠዋል። ይሄ እንግዲህ የጾም ነው፣ በአትክልት ብቻ የተሰራ ማለት ነው ጓደኞቼ፣ ሌላ ነገር የለውም። ነጭ ሽንኩርቱን ደቀቅ አድርጌ ከትፌ አብሬ አደርገዋለሁ። ከዛ እዚህ ጋር ያሉትን የተለያዩ ነገር በውስጡ ባዶን ያለ እንደዚሁም ደግሞ ሸበክ ከዝብራ የሚባለው ናቸው። ድቅቅ አድርጌ እከትፈዋለሁ ማለት ነው። በጣም ባይደቅም ችግር የለውም። ያው ሎሚ ሲደረግበት በራሱ ጊዜ ትኝት ስለሚል ብዙ አናደቀውም ማለት ነው። ብዙ ያላደቀቅኩ ሁሉንም ለዛ ነው። ሎሚው ሲያርፍበት የሆነ ብስል እንደማለት ወይም ደግሞ ልዝብ እንደማለት ይሆናል። በቃ ስልምልም ይላል። ለዛ ነው ማለት ነው። እንደምታዩት ይሄን ከጨረስኩ በኋላ ይሄው ቅመሞቹን ቅድም ያሳየኋቸውን ሁሉንም አንድ ላይ ጨምራቸዋለሁ። ይሄ ደግሞ ሎሚ ነው፣ የሚበቃኝን ያክል ሎሚ አድርጌያለሁ። ዘይት አለኝ፣ ዘይቴን እጨምራለሁ የሚበቃኝን ያክል። እናንተም የሚበቃችሁን ያክል ታደርጋላችሁ ማለት ነው ጓደኞቼ። እዚህ ጋር ቲማቲም ሳልሳ ነው ትንሽዬ። ያው ቲማቲም ሳልሳችን ልክ እንደ ቲማቲም ነው። ቲማቲሙ ራሱ ያለን የሚመስላችሁ ቲማቲም ባልከትፍ ራሱ ይሄን አንዱን ባረገው ይበቃኝ ነበረ። ግን ያው ይሁን እንደዚህ የሚበቃኝን ያክል አደርጋለሁ ማለት ነው። ከለሩ ቆንጆ እንዲሆን ያደርግልናል፣ ጣዕምም ይኖረዋል ማለት ነው። ይህ በእንዲህ እንዳለ ሁሉንም በአንድ ላይ ግብአቶቹን ከጨረስኩ በኋላ አቀላቅለዋለሁ። በደንብ ጣዕም እንዲኖረው ሁሉንም እንደዚህ በዚህ በእቃው ላይ ሁሉ እንደምታዩት አቀላቅላለሁ ማለት ነው። ካቀላቀልኩ በኋላ እንግዲህ ወርአ ነቢን ወይም ደግሞ የወይን ቅጠሌን እደረድራለሁ። ትልልቅ ከሆነባችሁ መቁረጥ ትችላላችሁ ማለት ነው። አሁን መጠቅለል እንጀምራለን። እንደዚህ እየጠቀለልኩ ነው። ያው ትንሽ ከጠቀለልኩ በኋላ ጠቅልዬ እመለሳለሁ ማለት ነው ጓደኞቼ፣ እንዳይረዝም ቪዲዮ እንዳይረዝምብኝ። ያው እንደምታዩት በዚህ መልኩ ሁሉንም ጨርሼ ይህንን አስመስየዋለሁ ማለት ነው ጓደኞቼ። ይበቃኛል። እንደምታዩት የወይን ቅጠሉን ከጠቀለልኩ በኋላ እዛ ጋ የነበረውን ቃሪያውን ደግሞ ወይም ደግሞ ፍልፍል ነው የሚባለው ፋፍሪካ፣ ፍልፍል ፋፍሪካ ማለት ነው። ይህንንም ማሺ ውስጡ አደርግበታለሁ ማለት ነው ጓደኞቼ። እንደምታዩት እሞላዋለሁ። በጣም አልሞላውም። ያው በዚህ መልኩ አደርግና ክዳኑን ከድነዋለሁ። እኔ ቆርጬ አልጣልኩትም ጓደኞቼ፣ ምክንያቱም ለመክደን ስለፈለግኩኝ ነው። ምናልባት እንዳይፈስብን በኋላ ስንሰራ ከላይ ያለውን ግጣሙን ቆርጣችሁ ባትጥሉት መልካም ነው ማለት ነው ጓደኞቼ። ይህንን ሳልሞላ አደርገዋለሁ፣ ምክንያቱም በኋላ ሩዙ ሲበስል በጣም ከሞላ ነው እንዳይፈስብን ጎደል ጎደል እያደረግን እንሞላለን ማለት ነው ጓደኞቼ። ያው ስትሰሩ እንደዚህ ጎደል እያደረጋችሁ ታደርጋችሁ በኋላ ራሱ ይሞላል ማለት ነው። ይሄው ሁሉም ግጣማቸውን አግኝተዋል። ክዳኑን ከድኜ አስቀምጨዋለሁ። ሁሉንም ለየራሱ ለየብቻው ድስት አዘጋጃለሁ ማለት ነው። አሁን ሁሉንም ሰርቼ ጨርሻለሁ። እንደምታዩት ይህን ይመስላል። ወረአ ነውም ይሄው ማሹም የኛውም ያው ፍልፍሉ ወይም ደግሞ ቃሪያው ማለት ነው።
እዚህ ጋር ደግሞ ሎሚና እንትን ተዘጋጅቷል። ይህንን ከትፌ ያዘጋጀሁት ቲማቲም እና ሎሚ ከስር ላደርገው ነው። ሎሚው ከድስቱ ስር ሲሆን ያው ጣዕም የሚሰጠዋል ማለት ነው ጓደኞቼ። ቲማቲሙም እንደዛው እንደዚሁም ደግሞ ድስቱ እንዳይዝ ያደርገዋል ማለት ነው። በእርግጥ ድስቱ አይዝም፣ ግን ያው ከስር እንደምታዩት ይሄንን አንጥፍ ያለው ከዛ ይሄን ደረድራለሁ የሰራሁትን። በፈለጋችሁት መልኩ መደርደር ትችላላችሁ፣ እንደሚመቻችሁ አድርጋችሁ ማለት ነው። ያው ሁሉንም እኔ እንደዚህ ካደረግኩኝ በኋላ የማደርገው ምንድነው፣ ቀጥታ ሶስ አዘጋጃለሁ። ቁንዶ በርበሬ ነው ያረኩት፣ ጨው አድርጌያለሁ። በርበሬ ምናምን መጨመርም ትችላላችሁ። እዚህ ጋር ትንሽ ቲማቲም ሳልሳ ነው ያደረኩት እና ካሰኛችሁ ማጅም መጨመር ትችላላችሁ ማለት ነው። እኔ ግን አልተጠቀምኩም ማለት ነው ጓደኞቼ። እንደዚሁም ሎሚ አልጨምርም። ሎሚ ያልጨመርኩበት ሎሚ ማድረግ ትችላላችሁ፣ ግን እኔ ከስር ስላነጠፍኩኝ አላደርገውም ሎሚውን ማለት ነው ጓደኞቼ። ለምን ብትሉኝ እንዳይበዛ ማለት ነው። ይሄ እንደምታዩት አልሞላም። ቃሪያውም እዚህ ጋር አንድ ቲማቲም ጨምሬበታለሁ። ለከረሩ እንደዚሁም ቆንጆ ይሆናል ማለት ነው። ይሄ ስጠቀልል የቀረኝ የራሱ ውሃው ነው ማለት ነው። ጠቅልለን የሚቀረው ውሃ አለ አይደለች? ከስር ጭማቂው እሱ ነው። እዛኛውም ላይ ማድረግ እችላለሁ ማለት ነው። ሁሉም ላይ አደርግበታለሁ ትንሽ ትንሽ። ለራሱ የሆነ ደግሞ ሶስም አዘጋጅቻለሁ እንደምታዩት እዚህ ጋር ላለው ማለት ነው ጨምርበታለሁ። ይሄኛውም ይህንን አድርጌያለሁ። ለዚህኛው ደግሞ እንደምታዩት ያዘጋጀሁትን ሶስ አደርጋለሁ ማለት ነው ጓደኞቼ። ከዛ ደግሞ ከዛ የተረፈኝን የጠቅልዬ ያደረኩበትን ደግሞ አደርገዋለሁ። ይሄ ቲማቲሙ እንግዲህ ያው የተፈጨ ቶማትም ሳልሳ ነበረ፣ ግን እንደምታዩት እንትን አለ፣ ምንም ችግር የለውም። በነገራችን ላይ በጣም ጣዕም ይሰጠዋል እንደውም ማለት ነው። እና እኔ በኋላ ከበሰለ በኋላ አነሳዋለሁ፣ ችግር የለውም ማለት ነው ጓደኞቼ። ያው ውሃ አላችሁም እንግዲህ ከዚህ በኋላ የምናቆየው ለአንድ ሰዓት ተኩል ያክል ነው የማቆየው ሁል ጊዜ። በዚህ አንድ ሰዓት ተኩል በስሎ ይደርሳል ለምግብነት ማለት ነው። እንግዲህ ከላይ ይችን ሳህን አደርጋታለሁ። ሶሱን ካደረግኩ በኋላ ከዚህ ጋር የሚጫን ነገር ካላችሁ መጫን ትችላላችሁ፣ ሌላ ነገር ማለት ነው። ባትከድኑትም የሚጫን ነገር ካላችሁ ጫን እንዲለው ጥብቅ እንዲል በኋላ እንዳይላላ ማለት ነው። እኔ ግን ስለሌለ ክዳኑን ብቻ ነው የማደርገው። ይህንን ሳህኑን ደፋበታለሁ። ለምን እየበሰለ ሲመጣ እንዳይወፍር ማለት ነው። አሁን ይሄ እዚህ ጋር እንደምታዩት ይሄ በቃ በ20 ደቂቃ ውስጥ ይሄን ይመስላል። እዚህ ጋር ይኸው ከላይ የጨመርኩት ሶሱ ስለነበረ ነው ጥቁር ሆኖ የምታዩት። ጥቁር ቅመም ወይም ቁንዶ በርበሬ ነው ማለት ነው ጓደኞቼ። ቃሪያው ቶሎ ነው የሚበስለው። እንደዚሁ ሩዙ ጊዜ አይፈጅም ማለት ነው። በ20 ደቂቃ ውስጥ ይበስላል ይሄኛው ማለት ነው። ያወራ እነቡ ግን አንድ ሰዓት ተኩል ቀስ ባለ ሰዓት ውስጥ ነው የሚበስለው። ይሄ ማሺ ቃሪያ ወይም ደግሞ ማሺ ፍልፍል ማለት ነው። ቃሪያ ያውቁትም ማሺ ፍልፍል ያው ፋብሪካው ይሄን ይመስላል። ሁለቱንም በአንድ ጊዜ ነው የምሰራቸው ማለት ነው። ያው ትንሽ ነው ይሄ በነገራችን ላይ ብዙ አይደለም። እንደምታዩት በስሏል። እንግዲህ አጠፋና ከድነዋለሁ ማለት ነው። ይህኛው ደግሞ እንደምታዩት ያው እየበሰለልኝ ነው ማለት ነው ጓደኞቼ። ያው እንደዚህ እንትን ስትሉት ውሃው ይጠፋል። እኔ ቅድም ከፍቼ አይቼው ውሃው እንዳለ ነበረ። ስለዚህ ጊዜውን ጠብቆ በስሎልኛል ማለት ነው። ከላይ እንደምታዩት ውሃ ያለ ይመስላችኋል። ስታጠፉት ግን ምንም የለም።
እና አሁን በቃ ይበቃኛል። በዚህ መልኩ በስሎልኛል ማለት ነው ጓደኞቼ። ከወደዳችሁት ለሌሎች share በማድረግ ያካፍሉት ማለት ነው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና።